እንቀጥላለን። መውለዱ ይቀጥላል። ተመልካቾች፣ ማግባቱ ይቀጥላል።
እንወልደዋለን።
አጭር ሰው አያሸክምም፣ ማህፀን ትንሽ ነው፣ እንደዚህ መውለድ አይችልም ምናምን ብሎ ያወራል። የኛ አምላክ፣ ይሄ አምላክ ምን ይሳናል? አጭር አይልም፣ ረዥም አይልም፣ ድንክ አይልም። ውይ! ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የኢትዮጵያ ቤተሰቦች ሰላም ሁሉም ባላቸው ቦታ ይከተላችሁት። እኔ እንደምታውቁኝ ማቴዎስ ነኝ። ዛሬ ወደ እናንተ የመጣሁት ልቤ ፍልቅቅ ብሎልኝ በደስታ በፍቅር የመጣሁት አንድ ነገር አለ። የእግዚአብሔር ስራ ድንቅ ነው፣ ግሩም ነው። እግዚአብሔር አይቻልም፣ ሰው አይቻልም የተባለው ላይ፣ ግርም የተባለው ነገር ላይ፣ አፍ ያዘው የተባለው ላይ እግዚአብሔር እንደገና የሚሰራ አምላክ ነው የኛ አምላክ። ይሄ አምላክ ምን ይሳናል? አጭር አይልም፣ ረዥም አይልም፣ ድንክ አይልም። ውይ! ሰው እንኳን ያናገራል፣ እሱ እንኳን አይናገርም። የኔ አምላክ አይቶ ሰው አይቶ ይፈርዳል፣ እሱ ግን አይቶም አይፈርድም። አንድ ውድ እህት ኤሻሌ ነች እና በጣም እንደምታውቃላችሁ በጣም አይታችኋታል ብዬ አስባለሁ። በጣም ስለ እሷ በኩል ሲያነሳ እውነት ልቤን እግዚአብሔር አመስግኖኛል። እውነቴን ነው የምልህ፣ እሷን በጣም እግዚአብሔር ወዷታል። እንደወደዳት እንደተፈጠራት አልቀረችም። እግዚአብሔር አክብሯታል። እንደ ያለበት አይደለም የተቀጠለችው። እግዚአብሔር እውነት እንጃ እንግዲህ እግዚአብሔር ካስታወሰ እንግዲህ ሰው ሁሉም ያስታውሳል። በሰው ዘንድ የተረሳ በእግዚአብሔር ዘንድ ያስታውሳል የተባለው በእግዚአብሔር ቃል ላይ ያለው እውነት በእሷ ላይ አይተናልና። እሻልዬ የአንቺ ጉዳይ የሰማሁት ዱባይ ሆኜ ነው የሰማሁት። ለስራ ጉዳይ ሆኖብኝ ዱባይ ሄጄ ነው። እዚህ አሁን መጥቻለሁ። እንግዲህ ሳልመለስ እንዲሁ አይቼም አንዳንድ ነገር ገዝቻለሁ። በዛውም ሰጥቼ ልሂድልሽ የኔ ቆንጆ። እውነት በጣም ነው ኮራሁብሽ። እኔም ሚስቴ ውጪ ለመውለድ አስቤ ነበርኩት። እንግዲህ የእግዚአብሔር የሚሳነው ነገር የለም። ለካ ባንቺ ትምህርት ሆነናል እና ትምህርት ሰጠሽኝ አንቺ፣ እዚሁ መውለድ ይቻላል ለካ። እንግዲህ አንቺ የብዙ ሰው ትምህርት ሆነሻል፣ የብዙ ሰው ምሳሌ ሆነሻል። እውነት በጣም ነው ምኮራብሽ። ሄሉ ያቺ እና እንትና እህቷን ታውቃታለሽ አይደል? አጭሯን።
አዎ።
እና እሷን ላይ እግዚአብሔር ፈጣሪ ስራ ታያለሽ።
አዎ፣ ልክ አዎ፣ በጣም ይገርማል። ያው ውጪ ትወልዳለች ተብሎ ነበረ፣ ግን አገር ውስጥ መውለዷ ታወቀ። ደስ የሚል ነገር ነው።
በቃ እኔ እኛ ምሳሌ ሆነች፣ ለሌሎቹ ምሳሌ ሆነች። ብዙ ሰው አሁን ሰምታችሁ ከሆነ አጭር ሰው አያሸክምም፣ ማህፀን ትንሽ ነው፣ እንደዚህ መውለድ አይችልም ምናምን ብሎ ያወራል።
ያው አንዳንዴ ሰዎች ስንባል በእግዚአብሔር ስራ በፈጣሪ ስራ እንገባለን። በቃ ይሄን እራሳቸው የሚያደርጉት ነው የሚመስለው፣ ግን ይሄ በቃ ለሷ በቃ ሁሉ ነገር አሟልቶ ሰጥቷት ማህፀኗ አይሸከምም፣ ማህፀኗ ሆዷን መሸከም አይችልም፣ እንዴት ትሄዳለች፣ እንዴት ትራመዳለች፣ እንዴት ትወልዳለች ተብሎ ነበረ። ግን ማንም በፈጣሪ ስራ ፈጣሪ መፈታተን አይችልም።
እውነት እውነት።
በእግዚአብሔር ስራ እኛ ጣልቃ አንገባም።
እና በቃ እግዚአብሔር ድንቅ ነው፣ ታምር ነው። የእሷ እንግዲህ ምን ትያለሽ አንቺ ከኛ ከእሷ ላይ የማረው ትምህርት አለ? አሁን ለምሳሌ እኛ ለዚህ
አዎ፣ ብዙ ነገር ብዙ ነገር፣ አብሶ ኢትዮጵያ ውስጥ በሚገርም ታሪክ የሰራች ልጅ ነች እና ያው ደስ ይላል ብቻ መውለዷን በጣም ደስ አለኝ እኔ።
እሷን ያገዙ ሰዎች ብዙዎቹም አሉ፣ የጤና ባለሙያዎች በብዙ ብዙ በኩል እሷንም ያላገዙ ሰዎች ብዙዎች አሉ።
አዎ።
እነሱም ራሳቸው ማመሰገን ይገባል።
ዶክተሮቹ አዎ፣ በጣም ዶክተሮቹ በጣም የሚደነቁ ናቸው። በቃ በጣም ተባብረዋታል። በዚሁ ፈጣሪ ያግዛቸው፣
እድሜና ጤና
እድሜና ጤና ይስጣቸው እና ቀጣይ እኔ እናንተን ሀገራችንን ኢትዮጵያን ሰላም ያርግልን ፈጣሪ።
እሺ፣ ሰላም አድርግልኝ ሀገራችን ኢትዮጵያ ያለበት ሁኔታ። አዎ፣ ሰው በሃይማኖት በሃይማኖት ማባላት ጀምረዋል።
አዎ።
ዘር መለየት አውጥተዋል። አማራ፣ ኦሮሞ፣ ትግራይ ደቡብ ምናምን እያለ ይሄ ዘርነት እግዚአብሔር ያስወግድልን ከላያችን።
አዎ፣ ፈጣሪ ሲፈጥረን አንድ አድርጎ አንድ ደም አድርጎን እስከፈጠረን ድረስ እነሱ ቢለያዩንም እኛ አንለያይም። ደማችን ደም ነው። ለኢትዮጵያ የተነሳ ጠላታችን እግዚአብሔር ያግደው።
እሷና እኔ አሁን ውዷ ባለቤቴና እኔ ቁመታችን አንድ ቢሆንም እሷ ትንሽ ቃላ ትላለች፣ እኔ ደግሞ ትንሽ እንደምታየው ነኝ።
ደማችን አንድ ነው።
አምሳያ ነው። ደማችን አንድ ነው፣
ልባችንም አንድ ነው።
አንድ ነው። አዎ፣ ዘርነት የሚባል ነገር እኛ ጋር የለም፣ ተወግቷል።
የለም።
ግን አሁን እንደመጣ ታሰብ ከሆነ እግዚአብሔር አስብልን፣ ምሕረቱ እሱ ያደርግልን፣ ቁጣው ያበርድልን፣ መድኃኔዓለም እሱ ነው።
አሜን። አሜን። አሜን።
ይሄ ሻሌ ለእኛ ማስተዋል ሆነች፣ እውቀታም ሆነች፣ ትምህርት ሰጠች እና እንቀጥላለን። መውለዱ ይቀጥላል። ተመልካቾች፣ ማግባቱ ይቀጥላል።
እንወልደዋለን ብሏል።
አዎ። አዎ፣ አንቺ ብቻ ዝግጁ ሁኑ እንጂ ሁሉም ነገር ከቤት ነው።
አዎ፣ እውነት ነው፣ እውነት ነው።
መውለዱም ምኑም ልጅም። ስለዚህ ምንም የሚያስጨንቅ ነገር የለማ።
አዎ።
አይደለም እንዴ?
አዎ።
በቃ ስለዚህ ሁሉም ነገር ደግሞ ሐኪማችን ለእኛ ነፃ ነው።
አዎ።
አገልግሎት ይሰጡኛል ብለን እናስባለን። ሁሉም ነገር ሰላም ሁኑልኝ።
እግዚአብሔር ይጠብቀን።
ቻው። በሚቀጥለው ዘመን
እናንተም ይጠብቃችሁ ባላችሁበት።